ያገባችው እንደ መልስ ነገር ገብታለች ቤታቸውና ያምር ነበር። በዚህ አጋጣሚ congra ብዬሻለሁ። ቪዲዮዋን፣ የመልስ ቪዲዮዋን አንዳቸው እንኳን share አላረጉላትም። አንዳቸው ወላሂ ከእነሱ ቂጥቂጥ ነው የምትሄደው፣ ትወዳቸዋለች፣ እነሱ ጋር ነው የምትውለው። ግን ቪዲዮዋን share ሲያደርጉ አላየሁላትም። በጣም ተናዳ ምን አለች መሰላችሁ? Community ላይ እናንተ የምታሽቃብጡት ለ fake ፍቅር ነው፣ እናንተ የምታሽቃብጡት በ fake በውሸት የሚሰራ ነው። Share ላረግላት ገባው። ግን ደግሞ አላቅም፣ ከኔ ጋር ብዙም አይደለንም። ያው ከዚህ በፊት ስትሰድበኝ ስታንጓጥጠኝ ደግሞ ደስ የሚል ልጅ ነው። የሆነ ጸባይ ያለው፣ ልክ እንደ ናስር አይነት ነገር ነው ጸባይ ያለው። በራለማይቻቸው ነው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። እኔ የምለው አሁን ፋሲካ አሁን በተናገረችው ነገር የቱ ጋ ነው ስህተት ያለው? እና ያዙኝ ልቀቁኝ ያላችሁ ኸይር ኢንሻአላህ። እና ያቺማ ታዋት መልካም የምትባለው በቅናት ድፍት ልትል ነው ማለት ነው። ግን ማለት ጉራጌዋ ታዝቤሻለሁ። እውነት ለመናገር ፋሲካ መጥፎ ነገር አይደለም የተናገረችው። በቃ እነሱም share ስላላደረጉልሽ በቃ ለምን ብላ በቃ ተሰማትና ተናገረች። ትንሽ ግን ስህተት የሰራችው ለእኔ ደስ ያላለኝ ነገር ሶስት አራት ልሸርትላት ገብቼ ምናምን ያለችው ያው ብትሸርት አሪፍ ነበረ። ይሄ ደስ አላለኝም እውነት ለመናገር ብትሸርችላት አሪፍ ነበር። ምንም አይደለም፣ በቃ በፊት ያለፈ ነገር አለፈ። ስለዚህ ያው ስለ እንትና ማዶት ምንም ክፉ ነገር አውርታም አይደለም ማለት ነው። ግን ለምን እንደሆነ አላውቅም፣ ፋሲካ የምታወራው ነገር በጣም ይገናል። ያኔ በቃ ነገር በጣም ነው የሚከርባት። ለምን እንደሆነ ሊገባኝ አልቻለም። አሁን ለአንቺ ነበር አዝና የተናገረችው፣ ግን አንቺ community ሽ ላይ የጻፍሽውን አይቼ በጣም ነው የገረመኝ ማለት ነው። ያቺ ተዋት። አሁን ያቺ ማናት መልካም ተብዬዋ ደግሞ ስሟን አልጠራች፣ ስለ እሷ እሷን ፎቶ አልለጠፈች፣ ስለ እሷ አላወራች። ግን ለምንድን ነው ግን ከፋሲካ ራስ አንቺ ወረድ ማቴ ማለት ነው? መልካም ተብዬው ማለት ነው። እንዴ አለቃልሻት እኮ፣ በጣም ነው የምትቀኝባት። እውነት በጣም ነው የምትቀኝበት። ካልቀናሽባት ለምን አትፋቻትም? ስምሽን እስካልጠራች ድረስ፣ የአንቺን ስም ጽፋ እስካልገባች፣ ፎቶሽን እስካልተጠቀመች ድረስ ለምንድን ነው የምትነኪያት? ምን አገባሽ? ስለ ማዶት የፈለገች ነገር ብታወራ፣ ሲቀጥል ስም አልጠቀሰችም ነበር። ያው ማዶት እንደሆነች ስላገባች ምናምን ነገር ነው ትሆናለች ብለን የተጠራጠር ነው። በነገራችን ላይ share አዎ አላደረጉላትም። እኔ ራሱ ገብቼ በጣም ነው የታዘብኳቸው። ምክንያቱም በበፊት ከእነሱ ጋር ቪዲዮ ስትሰራ በጣም ስለማውቃት ማለት ነው። በነገራችን ላይ እኔ ማዶት በጣም ማከብራት ልጅ ናት። ያው community ዋ ላይ ማይሆን ነገር ስለጻፈች አውቃለሁ። ያው እኔ ማን እንደሚያነሳሳት ማለት ነው፣ እንዲህ በይ እንደሚላት አውቃለሁ። መልካም የምትባለዋ ነች የምትላት እርግጠኛ ነኝ ማለት ነው። ሲቀጥል እቺ መልካም የምትባለዋ ለምን እንደሆነ አላቅም፣ አልፋታ አለቻት። አልፋታ፣ ኧረ ተይ አትቅኝ በሰው ትዳር ማለት ነው። በትዳሯ ቀንተሽ ከሆነ፣ ወልዳ ስለተቀመጠች፣ ትዳሯን አክብራ ስለተቀመጠች፣ ልጆቿን ይዛ በስርዓት ስለኖረች፣ ትዳሯን በስርዓት ስለምትመራ ምናምን በቃ ተቃጥለሽ ከሆነ ኧረ ብስሚላ በጣም ነው የሚደብረው ማለት ነው። አልፋታልሻት እኮ እንዴ! ኩሽ ባለ ቁጥር ምን አገባሽ? ስለ ማዶት ብታወራ፣ ስለ አናብርሽ ብታወራ፣ ስለ የተንቤ የፈለገችው ነገር ብትል የአንቺ ስም እስካልጠቀሰች ድረስ ምን አገባሽ? ልወደድ ባይ ማለት ነው። እነሱ አይፈልጉሽም። የተንቢ ብትል አትፈልግሽም፣ እውነት አትፈልግሽም። ሰሞኑ እኮ ጓደኞቿ ኬት ጠርታ አምጥታ እኮ ምግብ ሰርታ ስታበላ ነበር። አንቺ ነበርሽ አልነበርሽም እኮ? ምክንያቱም ስለማትፈልግሽ ነው። ሀቂቃ አትፈልግሽም። እውነቱ ልንገርሽ ማለት ነው። አይደለም እሷ ማናችሁም እነ አብርሃምም ይሁን እነ ሙቤ ማናቸውንም አይፈልጉሽም። ግን አንቺ በግድ ነው የምትፈልጊያቸው ማለት ነው። ስለዚህ ለምንድን ነው ንገሩኝ ንገሩኝ ብትዩ አንቺ በቃ ተያት ፋሲካን እንዴ፣ በራስሽ ስሪ እንዴ። አልፋታልሻት እኮ ስለ ማዶትሽ የተናገረች አይደል? አንቺ ምን ቤት ነሽ? ምንድን ነሽ? እነሱ ለምን አያወሩም? እና ያው ማዶት እውነት ለመናገር ተሳስተሻል። ስለ አንቺ መጥፎነት አይደለም ያወራችሁ፣ በቃ ጥሩ ነገር ነው የተናገረች የነበረው ማለት ነው። ግን ለምን እንደሆነ አላቅም አልፋታ አላችኋት ፋሲካ ማለት ነው። ወይኔ ወይኔ ሱብሃነላህ። ተዋት በቃ እሷ ትኖርበት። ይሄ ማዶት በቃ የምትታዩ ነገርና መፖሰትም ማውራትም አልነበረብሽም። እና እውነት ለመናገር ፋሲካን አትንኳት ማለት ነው። በቃ እሷ ጋር የምትናገረው ነገር፣ ፋሲካ የምትናገረው ነገር ሁሉ ነገር ትክክል ነገር ነው። አንድ ውሸት ያወራች ነገር የለም ማለት ነው። ምክንያቱም ሁሉም ነገር እየሆነ ነው፣ እያየ ነው አይደለ እንዴ? ሁሉም ነገር እኮ እያየን ነው በሚዲያ። እሷ ከተናገረችው ነገር ምን እንትን ያለ ነገር አለ?
ውሸት የሆነ ነገር ትክክል የሆነ እያየ ነው አይደል እንዲህ ሁሉም ነገር። ስለዚህ እሷ ጋር ደግሞ ብዙ ብዙ ጉድ አለ፣ ገና ይወጣል ማለት ነው። እኛ ደግሞ መስማት እንፈልጋለን። እናንተ እሷ የምታወራው ነገር መስማት ካልፈለጋችሁ እኛ ደግሞ መስማት የምንፈልግ ብዙዎች አለን ማለት ነው። ስለዚህ ልክ እሷ ስትመጣ የሆነ ነገር ትንፍሽ ስትል ይቺ ማናት መልካም የምትባለው በቃ ደስ ይላታል። Idea የላትማ፣ የራሱ idea፣ እውነት የራሱ idea የላትም። በቃ እሷ ይዛ ስትመጣ ምናምን በቃ ሮጠች ማለት ነው ወደ እሷ ጋር ተፋቻት ታያት ማለት ነው። እሷ የተከበረች ሴት ናት፣ እውነት ለመናገር የተከበረች ነች። እኔ እኮ በፊት እኮ እሷን አለማወቄ በጣም ነው የሚቆጨኝ፣ እውነት ለመናገር ፋሲካን አለማወቄ ማለት ነው። ሰድቤያታለሁ እኮ ቤቷ ገብቼ ሙልጭ አድርጌ በ comment ሰድቤያታለሁ። ምክንያቱም የተንቢን ነካሽ ብዬ ማለት ነው ሀቂቃ። እንደውም አንድ ጊዜ ደንግጬ ነው ሄጄ እንደ comment ኡን ያጠፋሁት ምንነቷን ካወቅኩ በኋላ ማለት ነው። ገባችሁ አይደለ? አንዳንዶቻችሁ ዝም ብላችሁ አይናችሁን ጨፍናችሁ ጨፍናችሁ ሄዳችሁ እሷን አትጥሏት ማለት ነው። አትጥሏት፣ ተዋት በቃ። እየሰራች ነው፣ ሀቅ ሀቁን እያወጣች ነው። እኛ ደግሞ እየሰማን ነው ማለት ነው። ገባችሁ? እኔ ደግሞ ተረዳኋት ምን አይነት ሰው እንደሆነ፣ ሰው ለምን እንደሚጠላት በደንብ አድርጌ ነው ያወቅኩ ማለት ነው። በደንብ አሁን ተረድቻለሁ። እንደ በፊቱ አይደለሁም። በፊት አው ሰድቤያታለሁ። ቤቴ ቪዲዮ ሰርቼ አይመስለኝም፣ በ comment ነው በነገራችን ላይ። እና ይሄንንም ይቅርታ ጠይቃታለሁ። ይቅርታ ይቅርታ። ስለዚህ ተፋቷት። መልካም ያው አንቺ idea የለሽም በነገራችን ላይ፣ የከሌ እንዲህ አለ፣ ከዚህ ገባ ከዚህ ወጣ እያልሽ ነው የምትሰሪው። ስሪ፣ መብትሽ ነው። ግን መብትሽ ነው ስልሽ ግን ሀገርሽን ተቀምጠሽ ደግሞ በሰው መስራት ነውር ነው። እውነት ይደብራል። የራስሽን ስራ ፈጥረሽ በራስሽን እንትን ብታወሪ እና በራስሽ idea ስሪ እስኪ፣ ታያቸው እስኪ። አቤት ማሽቃበጥ፣ አቤት ያንቺስ እኮ ለየት ያለ እኮ ነው ማይደብርሽ ማለት ነው። እኔማ እንግዲህ ያው ስደት ላይ ስላለሁኝም ምሰራውም ስለሌለኝ ነው እኔ ስለ ሰው ማወራው ማለት ነው። አገሬ ገብቼ ስለ ሰው እንዴ ስደትም ሆኜ ሰውን ቦጭቄ ገና ሀገሬን ገብቼ ሰውን ቦጭቃለሁ እንዴ? የራሴን ስራ የራሴን idea ፈልጋለሁኝ እንጂ ከተቀመጥሽ ጀምሮ ፋሲካ የተንቢ እንዲህ ብላ ከዚህ ወጣ ከዚህ ገባ እያልሽ ነው የምታወሪው ማለት ነው። አሁን መብትሽ ነው፣ ግን ይደብራል ሲበዛ ማለት ነው። ስለዚህ ፋሲካ በቃ መጣችልሽ፣ አሁን በቃ እንደመጣች በቃ ስትሮጭ ሰራሽ ማለት ነው። እና እኔ የተናደድኩበት በነገራችን ላይ ማዶት ነው የተናደድኩ በእውነት ለመናገር ማለት ነው። አውቃለሁ እኮ እቺ መልካም ናት፣ እንዲህ በይ አንቺ ነው የነካችሁ፣ ለማጣላት ነው ለማጋጨት ነው ምናምን ነገር ብላ ትሞላሻለች፣ አውቃለሁ። ስለዚህ አንቺም ደግሞ የሰው ወሬ መስማት የለብሽም ማለት ነው፣ የለብሽም። እና ምነው ቡታጀራዎቹ እንዴ ምን ነው? እኔም እኮ ቡታጀራ ነኝ፣ ግን ሆኖም በጣም ነው ፋሲካ የምትጠው እንዳት እንዴ እሷ የተናገረችው ነገር ሁሉ በቃ ይዛችሁ ኤከሌ እየነካች ነው፣ ኤከሌ እንዲህ እያለች ነው፣ በግምት ማለት ነው። በግምት ስም ሳትጠቅስ ታወራለች እሷ፣ በኤከሌ ትሆናለች፣ ኤከሌ ትሆናለች እያላችሁ በቃ እርስ በራሳችሁ ትፋጃላችሁ እዛ ላይ። ከዛ ደግሞ እሷን ቁጭጭ ታደርጋላችሁ ማለት ነው። እናቴ ትበልጣችኋለች። በተለች መልካም የምትባይ ሴትዮ ማለት ነው ትበልጥሻለች ፋሲካ ታያት ማለት ነው። እስኪ አንቺም እንደሷ ለመሆን ሞክሪ፣ ጥረት አድርጊ። ሀቂቃ ነው የምልሽ፣ እንደ ፋሲካ ለመሆን ሞክሪ፣ ጥረት አድርጊ። በቃ ስሪ፣ ጠንካራ ሴት ሁኚ ማለት ነው። አግቢ፣ ውለጂ። ማን ከለከለሽ? እና በሰው ከምትቀኝ እንደዚህ ሆነሽ ብትኖሪ፣ ተከብረሽ ብትኖሪ አሪፍ ይመስለኛል። ያው አንቺም አግብተሽ ተሰትረሽ ብትኖሪ የተከበርሽ ሴት ትሆኚ ነበረ። ግን ችግሩ ያው እንግዲህ ምንም ማድረግ አይቻልም። ያው በሰው ከመቅናት እንደዛ ሆኖ መኖር ይሻላል ብዬ አስባለሁ እውነት ለመናገር። ስለዚህ ማዶትዬ ይቅርታ አድርጊልኝ። እንግዲህ ያው እኔ አንቺን እንትን ማለት አልፈለግኩም ነበር። ያው community ሽን የጻፍሽውን አይቼ ስለተናደድኩ ነው ማለት ነው። ምክንያቱም ለአንቺ ጥሩ ባሰበችው ነገር እንደዛ ብለሽ መጻፍሽን በጣም ነው የተናደድኩት። ሲቀጥል ደግሞ ማለት ነው እና ያው ፋሲካ ራሱ በቃ በፊት ተጣልታችሁ ምናምን ነገር ሊሆን ይችላል። በቃ ላላ ሰጥታው ገብታ ብትሸርትልሽ በጣም ደስ ይለኝ ነበረ። ግን በቃ አልሆነም። መብቷ ነው ማለት ነው፣ መብቷ ነው። እና እነኛ ግን አልሸረቱልሽም። እኔ ራሱ ገብቼ አይቻለሁ። በጣም ነው የገረሙኝ። ምክንያቱም በጣም ነበረ ከእነሱ ጋር የምትሰሪ ምን የምትይው የነበረ ማለት ነው። ግን ለምን አልሸረቱላትም ብዬ እኔ ራሱ እሷ ብቻ አይደለም ሌሎቻችንም ጓደኞችም ጭምር ማለት ነው አልሸረተች ምን አይነት ናቸው ለምንድን ነው የማይሸሩት ምናምን ነገር ብለናል። ለምንድን ነው የምንዋሸው ማለት ነው። እሷ ብቻ አይታ አይደለም። ስለዚህ ሁሉም ራስ ወዳድ ነው እውነት ለመናገር ማለት ነው። ራስ ወዳድ ነው ሁሉም ሰው የታወቀ ነው። ስለዚህ ብዙ ጉድ ይወጣል ካሁን በኋላ ብዙ ነገር ይወራል። ብዙም አትደንግጡ ማለት ነው።
ፋሲካ ጋር ማለት ነው ብዙ ብዙ ሀቅ እውነት የሚወራ ነገር አለ። ቀስ ቀስ እያለች ታወጣዋለች ነገሩ ሁሉ ማለት ነው። ስለዚህ እናንተም ተረጋጉ፣ ብዙም ርብሽ አትበሉ ማለት ነው። ተረጋጉ። እውነት በተለይ መልካም ተረጋጊ፣ ተረጋጊ። ገና ብዙ ጉድ ይወጣል ማለት ነው። ደግሞ የሚመለከትሽ ነገር አለም። ያው አንቺ ባገኘሽው ነገር ጥልቅ ማለት ነው የምትወጂ ልክ እንደ እርጎ ዝንብ ማለት ነው። ስምሽን ሳይነካ አቤት ትያለሽ ከዛ ማለት ነው። ሳትጠሪ አቤት ትያለሽ፣ ምንም ነገር ሳትባይ አቤት ትያለሽ። ስለ ሰውም ደግሞ ያገባኛል ብለሽ ጥልቅ ትያለሽ። ኧረ ፈጣሪ አለ። ያንቺስ ካፋ እኮ እንዴ! ሰው ስሙ ሳይጠራ ስለ እሱ ሳይወራ ምን ሳይባል ፎቶ ሳይለጠፍ በግድ ልናገር ያ ሰው በቃ ጠልቼዋለሁኝ፣ ስለዚህ ስለ እሱ መጥፎነት ማውራት አለብኝ፣ ያን ሰው መስደብ አለብኝ፣ ያን ሰው ቅስሙን መስበር አለብኝ ብሎ የሚታገል ሰው እኔ ገጥሞኝ አያውቅም ከአንቺ ውጭ ማለት ነው። በጣም ነው በቃ እሷን እንደውም በቃ ግድያት ብትባይ የምትገያት ነው የሚመስለኝ። እውነት ለመናገር በጣም ነው የምትጠያት ፋሲካን። እንዴ ምን አደረገችሽ? ምን አደረገችሽ? ቆይ ባልሽ አልቀማችሽ ምንም። እንግዲህ እዛው የውስጥ ችግር ካለባችሁ አላውቅም። የውስጥ ችግር ካለባችሁ እዛ ፍቱት። ሚዲያ ላይ የመጣሽ ደግሞ ፋሲካን አትንኪ። ሚዲያ መተሽ ስትነኪያት ደግሞ እኛ ደስ አይለንም። Okay፣ ምክንያቱም በቃ እኛ እሷን ፋሲካን እንወዳታለን። የምትናገረው ነገር ትክክል ስለሆነ እንከተላታለን ማለት ነው። ተግባባን።